ለምንድን ነው ይህን ያደረገብን? ለምንድን ነው የሚያሰቃየን?
ኦማር፣ አሁን ተናግረኸዋል። አንድ ሰው የሚያጣው ነገር ከሌለ ምንም ቢሆን
የሚያጣው ነገር ነበረ። እናቱ ነበረች፣ ልጆቹ አሉ፣ እኔ አለሁ። እናቴ አሁንም እንዳዘነች ነው። የተረገመ ነው። ጨዋታቸውን ነው የማበላሸው። የዲኤንኤ ምርመራ ውጤቱ ይምጣ ብቻ፣ ካሉበት ጉድጓድ አስወጣቸዋለሁ።
ምንም ልናረጋግጥ አንችልም ኦማር።
ለምን?
በሕይወት እንዳለ ማሳየት አንችልም። መርማሪው ዶክተር በድጋሜ ናሙና ከእግሩ ላይ ነው የወሰደው።
ግን እኮ ከአጥንቱ እንዲወስድ ነግሬው ነበር።
ኦማር፣ ትሩፋንን እዛ አስቀምጨው ነበር እና ደውሎ ሰውየው አጥንቱን እንዳላየው እንኳን ነው የነገረኝ።
ማንነቴን አሳየዋለሁ። ቆይ ማን እንደሆንኩ አሳየዋለሁ።
ኦማር ቆይ አንዴ እባክህ፣ እኛ እናስተካክለዋለን።
እስካሁን አልተኛ?
እንቅልፌ እምቢ አለኝ። ወተት አልጠማኝም።
እሺ፣ ምናልባት ነክተህ ከሆነና ከጠማ ብዬ ነው ያመጣሁልህ። ተረት እንድነግርህ ትፈልጋለህ?
አዎ።
ውጪ እንውጣና እነግርሃለሁ። በዛውም ወፎቹን ታያቸዋል።
የእኛን ወፎች ነው?
አዎ፣ የእኛ ወፎችና ሌሎችም ወፎች የት እንደሚኖሩ አሳይሃለሁ። እሺ?
እሺ።
በል ተነስ፣ ና እጄን ያዘኝ።
ታዲያስ ኤሊፍ?
ታዲያስ?
መግባት እችላለሁ?
አዎ ግባ።
እንዴት ነሽ?
ደህና ነኝ፣ እየተሻለኝ ነው።
ደህና እንደምትሆኝ እርግጠኛ ነኝ። ከዛ እስር ቤትም ትወጫለሽ።
እናያለን።
አምስተርዳም የሥራ ዕድል አግኝቻለሁ።
በእውነት እንኳን ደስ አለህ። መቼ ልትሄድ ነው?
ነገ ጠዋት ላይ። ከሳምንት በፊት ነበር መሄድ የነበረብኝ፣ ግን ስለ ሁኔታሽ ስሰማ እስክትነቂ ድረስ ለመጠበቅ ወሰንኩኝ። ሳልሰናበትሽ መሄድ አልፈለኩም ነበር ኤሊፍ።
እውነት ጥሩ ጓደኛ ነህ ሊቫንት። ላደረክልኝ በሙሉ አመሰግናለሁ።
ኤሊፍ፣ ከመሄዴ በፊት ልነግርሽ የምፈልገው አስፈላጊ ነገር አለ። አክስትሽን ተጠንቀቂያት ኤሊፍ።
ሊቫንት እዚህ ነህ እንዴ?
አዎ። ታዲያስ ወይዘሮ ነርተን እንዴት ነሽ?
የእኔ ውድ እንዴት ነሽ ልጄ?
ደህና ነኝ አክስቴ።
ለማንኛውም አሁን እኔ ልሂድ። ደህና ሁኚ ኤሊፍ።
ደህና ሁን።
የደከመሽ ትመስያለሽ የኔ ውድ እ ግርጥት ብለሻል። ግን አታስቢ፣ እኛም ብዙ አናደክምሽም። እሺ፣ ጋዜጣና መጽሔት አምጥተንልሻል። ማንበብ ትችያለሽ። እሺ፣ ለነገ የምትፈልጊውን ነገር ካለ እናመጣልሻለን።
አይ ምንም አልፈልግም፣ አመሰግናለሁ።
የኔ ውድ የኔ ምርጥ ልጅ በይዋን ተኝ።
ደህና ደር ኤሊፍ።
ደህና ደሩ።
ቦርሳዬን ያዢ።
እንደምን አመሸህ ዶክተር።
ተራ ያልቋል ሻምበል። የምትፈልገው ነገር ካለ ነገ መምጣት ትችላለህ።
ና ወደዚህ፣ ተረኛነትን አሳያለሁ። ለማን ነው የምሰራው? ለፋቲ ዱንዳር ነው?
ስለምንድን ነው የምታወራው? ወደ ራስ ተመለስ።
ከእኔ ምንድን ነው የደበቅከው ነገር?
አረ ምንም አልደበቅኩም። እኔም እንዳንተ ነኝ። ለመንግስትና ለሕዝብ ነው የማገለግለው። ልቀቀኝ።
ስለዚህ ናሙናውን በድጋሚ ከአጥንቱ ላይ ውሰድና ሌላ ምርመራ ትሰራለህ ወይም እገልሃለሁ።
በጭራሽ ከአጥንቱ ናሙና አልወሰድኩም።
ለምን? ስንት ጊዜ ነው እዛው ውሰድ ብዬ መናገር ያለብኝ?
አስፈላጊ ስላልመሰለኝ።
እንዴት አልመሰለህም? እንዴት ነው የማይመስልህ? አሁን አንተ ስላልመሰለ ብቻ በድጋሚ መቃብሩን ለመክፈት ፈቃድ እናውጣ? አውቀህ ጊዜ ልታጠፋ ነው አይደል? መቃብሩን ባዶ ለማድረግ እንዲመቻችሁ።
ለመታኝ ግን ዋጋን ትከፍላለህ። ለሰራው ስራ ቅጣት እንደምታገኝ ግን እወቅ።
እዚህ ወፎች አሉ። እቤት ያሉትን ማየት እንችል ነበር።
እነሱንም እናያቸዋለን። ቤቱ እዛ ጋ ነው ያለው። እዛ እንዳሉና እንደተኙ ሄደን እናያቸዋለን። እሺ
እሺ።
በጣም ተናዷል። በመከራ ነው ከዛ ያስወጣሁት። ለማን እንደምሰራ በእርግጠኝነት አውቋል።
ማረጋገጫ የለውም፣ ምንም አያመጣም። ሰውየው ወዴት ነው ሄደው?
ይመስለኛል ወደ መቃብሩ ሄደው አስከሬኑን የምናወጣው መስሎት ነው።
ምን አይነቱ ነው? ስልኩን ዝጋው፣ ዝጋው!
እዚህ ምንም ወፎች የሉም። በቃ ቤት እንሂድ። ሀሳቤን ቀይሬያለሁ።
አሁን ይመጣሉ ውዴ፣ ትንሽ ታገስ።
ቃልሽን አክብረሻል።
ግን አትጎዳውም አይደል?
በጭራሽ አልጎዳውም። ከአሁን በኋላ እንተዋወቅም። አሁን ልጁን ስጪኝ። ከዚህ በኋላ ልውውጣችን ያበቃል ማለት ነው።
ማን ነው ይሄ ሰውዬ አክስቴ ሚልክ?
እሱ ዘመድህ ነው። በእናትህ በኩል ነው ዝምድናው። በል ሂድ። እሱ ወደ ዘመዶቹ ጋር ይወስድሃል።
የኔ ውድ አሁን እንዴት ነሽ?
ደህና ነኝ። ሆዴ አካባቢ ብቻ ትንሽ ያመኛል።
ቀዶ ሕክምና አድርገሻል እያሉ ነው።
ግን ለምን እዛ ጋር ብቻ ያመኛል?
ምናልባት የተሰፋ ነገር ይኖር ይሆናል። እሱ ደግሞ ያማል። ቀዶ ሕክምናው ከባድ ነበር። አንቺ አረፍ በይ እሺ። እኔ ዶክተሩን አናግሬው እመጣለሁ።
ተመልከችኝ፣ ያልነገርሽኝ ነገር አለ እንዴ?
ጎበዝ ኤሊፍ፣ ቀዶ ሕክምና አድርገሽ ነበር። ስለዚህ እሱ ደግሞ ያማል። ጓደኛዬን ሩኬትን አስታውሻት? እሷ ጣፊያዋን በቀዶ ሕክምና ስታስወጣ ነበር።
ሰላም ወይዘሮ ኤሊፍ፣ አሁን እንዴት ነሽ?
ደህና ነኝ፣ ግን እዚህ አካባቢ ህመም ይሰማኛል።
ታውቂያለሽ ነርስ፣ አንቺ ጋር ልመጣ ነበር። ከዛ ሄደን ዶክተሩ እንድናናገረው ማለት አሁን ጊዜ ካለሽ እንሂድ።
እንችላለን።
እመለሳለሁ። ነርስ፣ ኤሊፍ ልጇ እንዳጣች አታውቅም፣ ግን አሁን በጣም እየተጠራጠረች ነው። ስለዚህ ምንም ነገር እንድትነግሪያት አንፈልግም። እሺ?
ግን ብትሰማ የተሻለ አይሆንም? ማለቴ መደበቅ የለባችሁም።
አምላኬ ሆይ፣ ለእሷ የተሻለውንና ያልተሻለውን እኛ እናውቃለን። ቤተሰቦቿ ነን አይደል? አንቺ የሚሰማትን ህመም ብቻ ቀንሽላት። ሳስበው በጣም ብዙ ችግሮች ነው ያሉባት። ስለዚህ እንደዚህ እያመማት መቀጠል የለባትም።
እሺ በቃ ይሆንልሽ እህት።
አመሰግናለሁ። ግን ሳስበው ህመም አልበዛባትም?
ቀዶ ጥገናው ከባድ ነበር። ስለዚህ ህመሙ ጠንከር ያለ ስለሆነ ትንሽ ጊዜ መቆየት አይቀርም።
የሐሞት ከረጢት ተወግዷል። በአደጋው ምክንያት ጽንሱም ተወግዷል።
አዎ ወንድሜ፣ መቃብሩን ከፍቼ አጥንቱን ወስድና ከዛ አስክሬኑ የሁሴን ደሚር እንዳልሆነ አሳያችኋለሁ።
ኦማር፣ ለምንድን ነው እኔን ያልጠራኸኝ? ብቻህን መሆን የለብህም።
አይ አያስፈልግም፣ እደውልልሃለሁ።
አሁን ምን ላደርግ ነው ዳማቼ? ሁሌ አንተን ለመጠበቅ ሞክራለሁ፣ ግን አንተ አርፈህ አትቀመጥም።
ልቀቀኝ! ምን ላድርግ? ሁሌ የምትሰራውን ቆሻሻ ስራዎችን ለመያዝ እየሞከርኩ ነው። ሁሴን ደሚር የት ነው?
ምን አውቃለሁ? ገነት እንዳልሆነ የታወቀ ነው። ስለዚህ ገሃነም መሆን አለበት።
ሁሴን ደሚርን የት ነው የደበቅከው ፋቲ? ሕይወትህ እንደ ዋዛ እንዳያልፍ ከፈለክ አሁኑኑ መናገር ጀምር። ሁሴን ደሚርን የት ነው የደበቅከው?
ሕይወትህን ላዳነው ሰው እንደዚህ ነው ምስጋናን የምታሳየው?
ጨዋታው አብቅቷል ፋቲ፣ ጨዋታው አብቅቷል። ሁሴን ደሚር የት ነው? ተነስ፣ ተነስ እንሂድ።
ሽጉጡን ጣለው ሻምበል። ሽጉጡን ጣለው።
ለስሙ ፖሊስ ነህ፣ ግን በብዛት ስህተት ትሰራለህ። ሁሌ ነገሮችን ከባድ ለማድረግ እንደተነሳ ነው አይደል?
ዶክተሩ ለትንሽ ጊዜ እዚህ ሆኖ ያያታል። ህመሙ የተለመደ ቢሆንም ግን ዶክተሩ እርግጠኛ መሆን ይፈልጋል።
አመሰግናለሁ። ኤሊፍ፣ ምን እያደረግሽ ነው? ለምንድን ነው የተነሳሽው? እባክሽን ግቢና ተኚ።
እውነት ነው አስሊ፣ የተጻፈው እውነት ነው።
ወደ ውስጥ እንግባ።
እውነት ነው አይደል? ልጄን አጣሁት አስሊ፣ ንገሪኝ። ለምንድን ነው ሁሌ እንደዚህ የሚሆነው? ለምንድን ነው ቆንጆ የሆኑ ነገሮች ከኛ የሚወሰዱብን? ለምን ለምን?
መልስ ቢኖረኝ ደስ ባለኝ ኤሊፍ።
ልጄ ቢወለድ ምን ይፈጠር ነበር? ተወልዶ ለዚህ ጨለማ ብርሃን የሚሰጥ ቢሆን ኖሮ ምን ይሆን ነበር?
በጣም ውብ ይሆን ነበር። ግን ጊዜው አይደለም ማለት ነው።
ህይወትን ፊት ለፊት ልጋፈጠው እፈልጋለሁ፣ ግን አንዳንዴ ከአቅሜ በላይ ይሆንብኛል። በጣም ከአቅሜ በላይ ነው፣ ከምችለው በላይ ነው።
ግን ያልፋል። እባክሽ አታልቅሽ እሺ። አንድ ቀን ቆንጆ ልጆች ይኖራቸዋል። አትዘኝ እባክሽ።
ኦማር ያውቃል? አሁን ደውይለት፣ እንዲመጣ እፈልጋለሁ። እፈልገዋለሁ። እሺ
እሺ።
እናቴ ሚሊክ መጥተሽ እንደምታየኝ ቃል ግቢልኝ።
ቃል እገባለሁ።
ከእናቴ ሀገር ሆኜ የሚያምር ስጦታ ልክልሻለሁ። እንዴት አድርጌ እንደምወድሽ እንድታውቂ በእርግብ አድርጌ ልክልሻለሁ።
በሉ በቃ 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 ይበቃችኋል።
የት ነው የምትወስደው ልጁን? ምን ልታደርጉት ነው?
አታስቢ፣ የሚሄድበት ቦታ ምንም አይሆንም።
ሐሳቤን ቀይሬያለሁ። ገንዘቡን እሰጥሃለሁ፣ ልጄን አልሰጥህም።
አሁንም አብቅቷል እህት፣ እድልሽን አልተጠቀምሽበትም። አሁን ልጁን ስጪኝ።
ልቀቀው!
አፍሽን ዝጊ፣ ልቀቂው።
ልጄን አልሰጥህም። ገንዘቡን እፈልጋለሁ። ልቀቀው!
የምን ገንዘብ? ገንዘብ የጠየቀሽ ሰው አለ? ልጁን ወስደዋለሁ። ሂጂ፣ መጥፎ ነገሮች ሳይፈጠሩ በፊት ሂጂ።
ጥለሽኝ አትሂጂ እማዬ።
አልተውም ልጄ፣ አልሄድም።
አንድ እርምጃ ከተራመድሽ ሐሰንና ደሜትን አልለቃቸውም። ሂጂ ከዚህ።
ቡርሃን!
እማዬ!
እየለመንኩ ነው። ቡርሃን አትውሰደው! ቡርሃን!
ሰላም አማቼ፣ አሁን ወደኛ ተመለስክ?
ምን አስበህ ነው?
ቁንጥንጡን አማቼን ከእግሬ ስር እያስወገድኩት ነው።
ዝም ብለህ አትቀባጥር። አሁን ልቀቀኝ።
አሁን አልችልም። አንተን ከመፍታቴ በፊት የምፈታው ነገር አለ።
ፋቴ ልቀቀኝ።
እንዳረጋ አስገደድከኝ ራስህ ነህ። ምንም ማድረግ አልችልም ኦማር። ያሰብኩትን ስራ ከጨረስኩ በኋላ እለቅሃለሁ። ሁሉንም ሰው ከሁሉም ችግሩና ከታያዱ እንዳር አላቅቃቸዋለሁ። እስከዛ አንተ እዚህ በጸጥታ ትቆያለሽ። አይዞህ፣ ጓደኛ ይንከባከባል።
አባቴ የምትለው ሰውዬ ፍትህ ማግኘቱ አይቀርም። እሺ አሁን ፍታኝ እና ሁሴን ደሚር የት እንዳለ ንገረኝ። ሁለታችንም ከመሰከርን ታያር ዱንዳርን እስር ቤት እናስገባዋለን። ፋቴ ትልቅ ችግር ውስጥ ነው ያለው። ይበቃል። በቃ እኔ ልረዳህ እችላለሁ። ሁለታችንም ተባብረን ችግሩን እንፈታዋለን። ፋቴ አንተ የተረገምክ፣ ለራስና ለኤሊፍ ስትል አታድርገው። ፋቴ አውሬ አውሬ ነህ።
አሁንም አያነሳም።
ግን መጥፎ ነገር አታስቢ።
አስሊ፣ ጥሩ ነገር እየተፈጠረ አይደለም። እንዴት መጥፎ ነገር አላስብ?
እሺ፣ ደግሜ እየደወልኩ ነው። አሁን ግን ያነሳዋል። ሻምበል ስልኩን አንድ ቦታ ረስቶት መሆን አለበት። እመኚኝ፣ እየነገርኩሽ ነው። ጭንቅላቱ ዞሮበታል። መታጠቢያ ቤት ወይም አንድ ቦታ አስቀምጦት ረስቶት ነው የሚሆነው። ኦማር አንሳው።
ስማ፣ ፖሊስ ነኝ። ስልኬ መጥራቱን አያቆምም። ጓደኞቼ መጥፋቴን አውቀዋል። የሚደውሉት ያለሁበትን ለማወቅ ነው እና በቅርቡ ወደዚህ መጥተው እጅ ላይ ካቴና ያጠልቁልሃል። ግን እኔ እንድረዳህ አንተም እርዳኝ። ይህንን ፍታልኝ።
እዚህ ማንም ሊያገኝ አይችልም። አትጨነቅ።
አሁን ደግሞ ምንድን ነው?
ምን?
መጀመሪያ ይጠራ ነበር። አሁን ደግሞ ስልኩ ተዘግቷል። ምን እንደተፈጠረ አልገባኝም። ምንድን ነው? ለምንድን ነው ይሄንን ያመጣሽው?
ወደ መደበኛ ክፍል እንወስዳት ነው።
ኤሊፍ፣ በጣም ጥሩ ዜና። ይህንን ቦታ ልለቂ ነው።
አስሊ፣ ለኦማር ደግመሽ ደውይ።
እደውላለሁ። እሺ።
ና ወደዚህ የኔ አንበሳ። ቁርጥ አባትን ነው የምትመስለው።
አንተ የኔ ዘመድ ነህ?
አይ ዘመድ አይደለሁም፣ እንደ ዘመድ ቁጠረኝ። ግን ወደ ዘመዶች ልወስድ ነው። ና መኪና ውስጥ ግባ፣ ግባ ጎበዝ ልጅ። በጣም ጥሩ። ሴትዮዋን አሳምነህ ልጁን አመጣው።
ችግር ለመፍጠር ሞከረች፣ ግን ልጁን ተቀበልኳት።
አይዞን፣ ነገ ሁላችንም አዲስ ህይወት ይኖረናል። አንተ ደግሞ ልተማመንብህ የምችለው ሰው ነህ።
አንተና ኒኮ በከባዱ ጊዜ ሁሉ ከጎኔ ነበራችሁ። ምንም ነገር አልረሳም። ሁሉም ሰው የሚገባውን ያገኛል ወንድሜ።
አመሰግናለሁ ፋቲ።
ታያር ያለበትን ለማወቅ እደውልልሃለሁ። አሁን ሂድና እንደተለመደው ከጎንህ ሁን። እስካሁን አለመኖርህን አስተውሎ ይሆናል።
ደህና እደር ፋቲ።
ካሁን በኋላ ለምንም ነገር አላስቸግርህም። ታያር አካባቢ ሆነ አይኔና ጆሮዬ ከሆንክ ለእኔ ከበቂ በላይ ነው።
እሺ ወንድሜ፣ ብዙ አታስብ። ታየር ዱንዳርን ለኔ ተወው እና ብዙ አልቀረህም። ነገም ሆነ ከነገ ወዲያ አለቃችን ልትሆን ትችላለህ።
አለቃ መሆን እንደሚገባኝ ባላውቅም ግን ታያር ዱንዳር መሞት የነበረበት ገና ድሮ እንደነበር አውቃለሁ። ገሃነም የመግቢያ ትኬቱ እጃችን ላይ ነው። ኒኮ እንሂድ።
ገሃነም ማን እንደሚገባ እናያለን ልጄ፣ እናያለን። ማን የት እንደሚገባ እናያለን።
አቤት አቶ ታዬ።
ፋቲ እንዲከታተሉት ለሰዎች ነግራቸዋል?
አዎ ጌታዬ፣ ነግሬያቸዋለሁ።
እያንዳንዱን እንቅስቃሴውን እየተከታተሉ ከእኔ ትእዛዝ ከሚሰሙ ይጠብቁ። እንግዳችን መጥቷል አይደል?
አዎ፣ ውስጥ እየጠበቀ ነው።
እንግዳችን የት ነው?
ክፍል ውስጥ ተቀምጧል ጌታዬ፣ እየጠበቁት ነው።
ጥሩ። እና ከዚህ በላይ እናስጠብቀዋ። ጥሩ፣ በጣም ጥሩ። ጓደኛችንን በትልቅ ክብር ተንከባክበዋል። ሰዎች በደንብ ተንከባከቡ ዶክተር።
ከእኔ ምንድን ነው የምትፈልጉት?
እኔን ታውቀኛለህ?
አቶ ታየር፣ አንተን የማያውቅ ሰው አለ?
በደንብ ታውቀኛለህ አይደለም? ስለዚህ አስረዳኝ። ከልጄ ጋር ምን ጉዳይ እንዳለህ ንገረኝ። ፋቲ ሬሳ ምርመራ ውስጥ ምን አስገባው? ለምንድን ነው ደጋግሞ ከአንተ ጋር የሚገናኘው? ከአንተ ምንድን ነው የሚፈልገው? ተናገር አልኩ።
እኔ
ይገባኛል፣ ይገባኛል። የአስተሳሰብ ችሎታ ወርደዋል። እና ግን እንዴት አድርገህ ዲግሪ እንዳገኘ በፍጹም አልገባኝም። ስለዚህ ጥያቄውን ቀለል አድርጌ ልጠይቅ። ሁሴን ደሚር በሕይወት አለ ወይስ ሞቷል? ወይስ ሞቷል?
እንደዚህ ከፍተኛ ህመም የተለመደ ነው?
አርቲፊሻሉን እግር ቶሎ ነው ያደረግንልህ። እናም አንተም በጣም ስለተጫንከው ነው እንጂ ከተለመደው ውጭ አይደለም። ይኸው።
መድኃኒቱ በቂ ነው?
ትንሽ ይረዳሃል።
የሆነ ነገር አድርጊልኝ። እሱ እግር ያስፈልገኛል፣ ግማሽ ቢሆንም። ቶሎ በይ እንጂ።
እሺ።
ለምንድን ነው የተነሳሽው? በይ አሁን ተኝ፣ ካለበለዚያ እቀጣሻለሁ። በይ ክትትል ከሚደረግበት ክፍል ስለወጣሽ ብዙ አትጎረሪ። ነይ።
የተከፋ ትመስላለህ የኔ አንበሳ። ምን ሆንክ? ደህና አልነበርክ?
ወደ ቤቴ ውሰደኝ። እናቴ ሚሊክ ጋር ነው መሆን የምፈልገው። ከዘመዶች ጋር መሆን አልፈልግም።
እንዴት እንደሱ አደርጋለሁ? አንድ ሰው ቃሉን መጠበቅ የለበትም? ምንድን ነው?
ግን አንተ ታስፈራለህ።
ምን ፈራኸኝ? ለምንድን ነው የፈራኸኝ? ይኸውልህ እኔም በቅርብ ወንድ ልጅ ይኖረኛል። ስለዚህ አትፍራኝ እሺ? መቼም አንተንም ሆነ ሌሎች ልጆችን አልጎዳም። ብቻ አንተ ጸባይኛ ሁን እሺ? በመጨረሻ በጣም ደስተኛ ትሆናለህ። ይህንን አስብ። አሁን የምትሄድበት ቦታ አይስክሬም እንዳለ አስብ፣ ወይም የከረሜላ ፏፏቴ።
አቤት አቶ ታይር።
የት ናችሁ እናንተ?
ወደ ቤኮዝ እየሄዱ ነው። እየተከተልናቸው ነው።
ትሰማኛለህ? አይናችሁን ለሰከንድ እንኳን ከነሱ እንዳትለዩ። አንድ ነገር ቢፈጠር የኔን አይን ለማየት እንዳትደፍሩ። ራሳችሁን ከድልድይ ላይ ወርውራችሁ ብትገሉ ይሻላችኋል። ከዛ ምናልባት ጭንቅላታችሁ የተሻለ ያስብ ይሆናል።
አስሊ ደንግጣለች። ኤሊፍ እንደተጨነቀችና ለመረጋጋት እየሞከረች እንደሆነ ግን ከአቅሟ በላይ እንደሆነ ነው የነገረች። መጀመሪያ ብዙም አላሳሰበኝ ነበር፣ ግን ስደውልለትም ላገኘው አልቻልኩም። ወደ መቃብር ቦታ ከሄደ በኋላም አልተነጋገርንም። ወደ ሬሳ ምርመራ ቢሮም አልሄደም። መቲን የገዛውን የሬሳ መርማሪ ዶክተር እንፈልገው። ምናልባት ቤቱ ሄዶ ይሆናል።
ኦማር መጥፋቱን እርግጠኛ ለመሆን ፈልጌ ነበር። አስሊ ለሁለተኛ ጊዜ ስትደውልለት ኦማር የነበረበትን ቦታ እያጣራው ነበር። ስልኩ ሳይዘጋ በፊት ማለት ነው። ግን ምንም ምልክት የለም። ስልኩ ዝግ ነው።
ሞክሪ ሆዴ። አቤት ቶልጋ፣ ምን አገኛችሁ?
መቃብሩ ጋር ነኝ አርዳ፣ ግን ኦማር እዚህ የለም። መሬቱ ላይ ትንሽ ደም አለ።
ደም አለ? እሺ እሺ እሺ፣ በቃ አሁኑኑ ጥበቃ የሚሰራውን ሰው እየፈለገ ጠይቀው። መቲን ነው ኦማርን የወሰደው።
ለምን ይሄንን አሰብክ?
ምክንያቱም ሁሴን አቤ በሕይወት እንዳለ እንዳይታወቅ ነው ይሄንን የሚያደርገው።
ግን ፋቲ ኦማርን የሚጎዳው አይመስለኝም።
እኔም ግን አንድ የሆነ እቅድ አለው። እቅዱ ደግሞ ከሁሴን አቢ ጋር የተያያዘ ነው። ኦማር ጉዳዩን እንዲያበላሽበት አይፈልግም። ኦማርን ማግኘት አለብን። ኦማር አሁን ያስፈልገናል። በይ አሁን የስልኩ ድርጅት ጋር ደውይና ጠይቂያቸው፣ ወይም የምታደርጊውን አድርገሽ ያለበትን ቦታ እንወቅ።
ፊልም ላይ እንደምታየው በቀላሉ የሚበጠስ አይደለም ሻምበል። አትልፋ፣ ምንም መውጫ የለህም።
ስምህ ማን ነው? አያስፈልግህም አይደል? እርግጠኛ ነኝ ፋቲም ስምህን አያውቀውም። እንዳንተ ያሉ ሰዎችን ለቆሻሻ ስራቸው ይጠቀሙባቸዋል። ትንሽ ስትሰሩ ጭንቅላታችሁን ብለው አስወጥተው ይጥሏቸዋል። ስማ፣ መጣል ካልፈለግክ ጭንቅላትህን ተጠቀምበት። እኔ እረዳሃለሁ።
ነው። እሺ ጥሩ። እሺ እንደሱ ከሆነ ይህንን ሰንሰለት ካስወገድኩኝ በኋላ ስራዬ አንተን እስር ቤት መወርወር ይሆናል። ታያለህ። እንዳትናገር ብሎ ፋቴ እስር ቤት እያለ ያስገድልሃል። እሱን ታውቃለህ። እሱን ነው የምትፈልገው? ጭንቅላትህን ተጠቀምበት።
ለፍላፊ ነገር ነህ ሻምበል። ራሴን አሳመምከኝ።
ሰማላችሁ? ቀስ በሉ። በመካከላችሁ መኪናዎች እንዲገቡ አድርጉ። የሚከታተላቸው ሰው እንዳለ እንዳያውቁ።
እሺ አቶ ታየር።
የት እየሄዱ ነው?
ልናውቅ አልቻልንም አቶ ታየር።
እስቲ አንድ ጭንቅላታችሁን ትንሽ ተጠቀሙበት። መኪና ውስጥ ያሉትን ሰዎችና ወዴት እየሄዱ እንደሆነም ለማወቅ ጣሩ። አንድ ነገር አድርጉ። ማድረግ የማትችሉ ከሆነ ደግሞ ዝም ብላችሁ ተከተሏቸው። የኔው ጅላጅል ልጅ በሱ ቤት እኔን ያታለኝ መስሎት ሁሴን ደሚርን አልገደለው።
ለምን እንደሱ እንዳደረገ አልገባኝም።
ግልጽ ያልሆነ ምንም ነገር የለም ዶክተር። ልጄ ሁሴን ደሚርን እንደገደለው ያስመሰለው ለካስ ሁሴን ደሚር እንዲገል ሊያመቻች ነው። ስሜን ሰጠሁት። ከኔ ውርስ አገኘ። ሌላ ሐሳብም ሳይኖረው አይቀር። ግን ይሄ ዘረቢስ ከማን ጋር እየተጫወተ እንደሆነ አላወቅም። ዛሬ ምሽት ሁሴን ደሚርን አግኝተነው መጨረስ አለብን። ከዛ የኔ ውድ ልጅ ፋቲን ደግሞ እኔው ራሴ አሰግደዋለሁ። ከአሁን በኋላ ምንም አይደለም፣ ምንም። ሁኔታው እንዴት ነው?
ትንሽ ችግር ተፈጥሯል። የፋቲ መኪና ዋሻ ውስጥ ገብቷል።
እኛም ልንገባ ነው።
አረ ቶሎ በሉ እናንተ ደደቦች፣ ፍጠኑ ፍጠኑ።
አስሊ፣ ኦማር መቼም እንደዛ አያደርግም። ስልክ ባያነሳ እንኳን ሁሌም መልሶ ይደውላል። የሆነ ችግር አለ።
እሺ የኔ ቆንጆ፣ ምን ማድረግ እንችላለን?
አርዳ ጋር ደውይለት። ኦማር ችግር ውስጥ ይሆናል አስሊ። እነሱ ሊፈልጉት ይችላሉ።
ከደወልኩ ቆይቻለሁ ኤሊፍ። እነሱም አላገኙትም። እንዳትጨነቂ አስቤ ነው ያልነገርኩሽ።
አምላኬ ሆይ እርዳኝ። ኦማር አንድ ነገር ቢሆን ምንድን ነው የምሆነው?
ሻምበል ነው። ምንም መጥፎ ነገር አይሆንም። እዚህ ታሪክ ውስጥ ጀግና እሱ ነው። ከነዚህ የማይረቡ ታያርና ፋቲ ዱንዳር ከሚባሉ በጣም ጎበዝ ነው።
አምላኬ ሆይ ጠብቀው እባክህ።
በይ ተኝ ኤሊፍ፣ ትንሽ አረፍ በይ እባክሽ፣ እባክሽ።
የኔ ፍቅር፣ በዚያ ግርግር መሃል ትልቁን ነጻነቴን አጣሁ። አንቺንና ሁሉን ነገሬን ተቀማሁ። ግን በዚህ ሁሉ ከባድ ጨለማና ረሃብ ውስጥ ሆኜም ስለ ወደፊቱ በጭራሽ ተስፋ አልቆርጥም። የነገን ብርሃን እናያለን። በፍቅራችን አምናለሁ። አብረን እንሆናለን።
ኤሊፍ፣ ከራስሽ ጋር እየተነጋገርሽ ነው?
እንደሱ ነገር አስሊ።
መኪናው ይታየኛል።
ሰሙኛላችሁ? መከታተላችሁን ቀጥሉ። እሺ።
ቆመዋል። ምን እናድርግ?
አቶ ታይር፣ መኪናው መንገድ ላይ ቆሟል።
የማያገባችሁ ነገር ውስጥ አትግቡ። መኪናው የት እንደሚሄድ ብቻ ማወቃችን ይበቃል።
መኪናው ባዶ ይመስላል። ቀስ ብለን አልፈናቸው ውስጥ ማን እንዳለ እንይ።
ቀስ በሉ።
ዳረስ ዳረስ። ይገርማል።
ምን ተፈጥሮ ነው? አታወሩም እንዴ?
መኪና ውስጥ ማንም የለም፣ ተሰውሯል።